ኢየሱስም ይጸልይ ዘንድ ወደ ተራራ ወጣ። ሌሊቱን በሙሉ ወደ እግዚአብሔር ሲጸልይ አደረ። ሲነጋም ደቀ መዛሙርቱን ጠራ፣ 12ቱን መረጠ፣ ሐዋርያት ብሎ ሰየማቸው። ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስ፣ ያዕቆብ፣ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ማቴዎስ፣ ቶማስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛው ስምዖን፣ የያዕቆብ ወንድም ይሁዳም፣ አሳልፎ የሰጠው የአስቆሮቱ ይሁዳ።
እናንተ ድሆች ብፁዓን ናችሁ፣ መንግሥተ ሰማያት የእናንተ ናትና። እናንተ አሁን የምትራቡ ብፁዓን ናችሁ፣ በኋላ ትጠግባላችሁና ደስ ይበላችሁ። ሰዎች ስለ ሰው ልጅ ሲጠሏችሁና ሲተዋችሁ ብፁዓን ናችሁ። ስለ ሰው ልጅ ሲነቅፏችሁና ስማችሁን በክፉ ሲያነሱ በዚህ በቀኝ ሐሴት አድርጉ። ዋጋችሁ በሰማይ እጅግ ታላቅ ነውና አባቶቻችሁም ነቢያትን እንዲሁ ያደርጉባቸው ነበር።
16፣ 17፣ 18፣ 19፣ 20። ያለኝ ይሄ ብቻ ነው።
እናንተ ባለጠጎች ግን ወዮላችሁ፣ መጽናናትን ተቀብላችኋልና።
አሁን አይቀርም፣ ባለጠግነት ንቋል።
እናንተ አሁን የምትስቁ ወዮላችሁ፣ ታለቅሳላችሁና። ሰዎች ሲያሞግሷችሁ ወዮላችሁ፣ አባቶቻችሁም ለሐሰተኛ ነቢያት እንዲሁ ያደርጉላቸው ነበር። ለምትሰሙ እውነት እላችኋለሁ፣ ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁን መርቁ፣ ለሚበድሏችሁም ሰዎች ጸልዩ። ማንም አንደኛውን ጉንጭህን ቢመታ ሌላውንም ደግሞ አዙረህ ስጠው። መጎናጸፊያንም ለሚወስድ እጀ ጠባብህን አትከልክለው። ለሚለምንህ ሁሉ ቸርነትን አድርግ። ማንም ያንተን ነገር ቢወስድ እንዲመልስልህ አትጠይቀው። ለራስህ የምትፈልገው አንተም ለሌሎች አድርግ። የሚወዷችሁን ሰዎች ብቻ ብትወዱ እንዴት ምስጋና ይኖራችኋል? ኃጢአተኞችም እንኳን የሚወዷቸውን ይወዳሉ። መልካም ለሚያደርጉላችሁ ብቻ መልካም ብታደርጉ እንዴት ምስጋና ይኖራችኋል? ኃጢአተኞችም ያደርጋሉ።
እንዴት ያለ አገላለጽ!
አድርጉላቸው። ምንም ተስፋ ሳታደርጉም አበድሩ። ያኔ ዋጋችሁ እጅግ ታላቅ ይሆናል፣ የልዑል እግዚአብሔር ልጆች ትሆናላችሁ። እርሱ ለሚያመሰግኑትና ለክፉዎች ቸር ነው፣ ርኅሩኆችም ነው፣ አባታችሁም ርኅሩኅ ነው።
ኢየሱስ ሆይ አድነን።
እንዳይፈረድባችሁ እናንተም አትፍረዱ፣ እንዳትኮንኑ እናንተም ማንንም አትኮንኑ። ይቅር በሉ፣ እናንተም ይቅር ትባላላችሁ።
ጌታ ሆይ መንገድህን አሳየን።
ስጡ፣ ለእናንተም ይሰጣችኋል። በምትሰፍሩበት መስፈሪያ ለእናንተም ይሰፈራል። ዕውር ዕውርን ሊመራበት አይችልም፣ ምክንያቱም ሁለቱም በጉድጓድ ይወድቃሉ። በራስህ ዓይን ውስጥ ያለውን እድፍ ሳታይ በወንድምህ ዓይን ያለውን ጉድፍ ለምን ታያለህ?
ጌታ ሆይ አንተ ንጹሕ ሳለህ ለሚከተሉትም አሕዛብ እንደጠባህ ሰዎች እንዴት ንጹሐን ናቸው?
ሕፃኖች የእግዚአብሔርን ቃል የሚሰሙና የሚጠብቁም ናቸው።
ይህንን ሰው ማወቅ አለብን። ለመሆኑ ይህ ሰው ከዚህ ይመስልሃል? አንድ ፈሪሳዊም ኢየሱስን እራት ይበላ ዘንድ ጋበዘው። እርሱም ፈቅዶ በቤቱ ገብቶ ተቀመጠ።
ልጆች ወደዚህ ሂዱና ተጫወቱ፣ ትሰሙኛላችሁ? ሂዱ።
ልጆች ተንኮልና ክፋት ይወዳሉ።
ደግሞ ምን ትሰራለች? እኔ እንጃ። ምን